ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። አዲስ መረጃ ይዤላችሁ መጥቻለሁኝ። ምንም በድጋሚ የምናቀርበው ነገር አይኖርም። ሁሌም አዳዲስ ነገር ለእናንተ ለተመልካቾቼ፣ እኔም ብላችሁ ለምታዩኝ ወይም ደግሞ ወደዚህ ስራ ዘርፍ መቀላቀል ፍላጎቱ ጉጉቱ ያላችሁ ሰዎች ለእናንተ ሁሌም የሚያስፈልገው አዲስ መረጃ ስለሆነ ዛሬም በአዲስ መረጃ መጥቻለሁኝ። ከዚህ በፊት ባሉት ቪዲዮዎች በጣም ተወዳጆች ሆነዋል። በተለይ በዚህ ሳምንት ውስጥ የለቀኳቸው ሁሉም ቪዲዮ ማለት ይቻላል በደረጃ አንድ ነው ዩቲዩብ እያስቀመጣቸው ያለው። ስለዚህ ምን ያክል የኔም ቻናል እንዳደገ፣ ምን ያክል ተፈላጊነቱም እየጨመረ እንደሆነ፣ የእናንተም ደግሞ ወደ ቢዝነሱ የመቀላቀል ፍላጎታችሁ በጣም ከጊዜ ወደ ጊዜ እየጨመረ ነው። የአስተሳሰብ የእውቀት ለውጥም እያየሁበት ነው ማለት ነው። ስለዚህ ብዙ ሰዎች ትደውላላችሁ፣ ስልጠናም እየጠየቃችሁ ነው። እሱን ወደ በኋላ ላይ ነግራችኋለሁኝ። ዛሬ ይዤላችሁ የመጣሁት ምንድን ነው? ለ500 ዶሮ የሚሆን የ business plan ነው። ለ500 ዶሮ ምን ያክል ገንዘብ ያስፈልገናል፣ እንዲሁም ደግሞ ትርፉ እንዴት ነው፣ ኪሳራው እንዴት ነው? ከዚህም በፊት እንደነገርኳችሁ ነው። ምንም አዲስ ነገር የጨመርኩበት ነገር የለም። Financial ተኮር የሆነ business plan ነው ይዤላችሁ የመጣሁት። የገንዘብ ጉዳይ ለሚያስጨንቃችሁ ሰዎች ይሄ መፍትሄ ይሆናል ብዬ ነው የማስበው። ስለዚህ እስከ ቪዲዮ መጨረሻ ድረስ በመከታተል ጠቃሚ የሆነ መረጃ ታገኙበታላችሁ ብዬ ነው የማስበው። ግን በዚህ መካከል አንድ መረጃ ላቀብላችሁ። በተለይም ደግሞ cage የምትፈልጉ ሰዎች ባለ ሶስት ደረጃ ነው፣ ስታንዳርዱን የጠበቀ ነው። እንዲሁም ደግሞ ከ90 እስከ 120 ዶሮ ሊይዝ የሚችል ነው። ወደ ጎን ስፋቱ ርዝመቱ እስከ 5 ሜትር የሚደርስ ነው። ወደ ላይ ደግሞ እስከ 2.5 ሜትር የሚረዝም ነው። ስለዚህ ባለ ሶስት ደረጃ ነው። አጠቃላይ እስከ 700 ዶሮዎችን የሚይዝ cage አለ። በሞራሌ ነው የተሰራው። ይሄ የብረቱ ሳይሆን በሞራሌ በእንጨት የተሰራ ነው። ስለዚህ ረጅም ጊዜ አገልግሎት ሊሰጥ የሚችል ተደርጎ ነው የተሰራው። በጥንቃቄና ስታንዳርዱን በጠበቀ ሁኔታ የተሰራ ነው። ስለዚህ ከኩስ ጋር ምንም አይነት ግንኙነት የለውም። የምግብ የመመገቢያም የመጠጫም ልክ በብረቱ የውጮቹን አይታችሁ ከሆነ በእንደዚህ አይነት ስታንዳርድ ነው የተሰራው። ስለዚህ እንጨት መሆኑ ብቻ ነው ወደ ሀገራችን መለስ ሰረን ሁላችንም አቅሙ ስለሌለን በብረት የመስራት፣ ስለዚህ በእንጨት ሰርተነዋል። ረጅም ጊዜ ሊያገለግላችሁ የሚችል ነው። በጥንቃቄ ለረጅም ጊዜ እንዲያገለግል ተደርጎ የተሰራ ስለሆነ ማለት ነው። በባለሙያ ነው የተሰራው። ስለዚህ በ0954621324 እየደወላችሁ cage የምትፈልጉ ሰዎች ዋጋ በስምምነት ነው። ሁሉንም መውሰድ የምትችሉ መሆን መቻል አለባችሁ። 700 ዶሮ ሊይዝ የሚችል ነው። እናንተ ግን በደንብ በ freedom ወይም ደግሞ free ሆነው ላረባቸው ፈልጋለሁ ወይም ደግሞ manage ላደርጋቸው ፈልጋለሁ የምትሉ ከሆነ እስከ 500 ዶሮም የመያዝ አቅም አለው። ስለዚህ ከፍተኛ የሚይዘው እስከ 700 ዶሮ ድረስ ነው ማለት ነው። ስለዚህ ሁሉንም መውሰድ መቻል አለባችሁ። ዋጋ በስምምነት ነው። በ0954621324 ገዢ ከሆናችሁ ብቻ ነው መደወል የሚቻለው። ስለዚህ ይሄ የሚስማማችሁ ከሆነ እዚህ ጋር ያለው የመረጃ የተጠቀሰው መረጃ የሚስማማችሁ ከሆነ ብቻ ነው የምትደውሉት ማለት ነው። ስለዚህ ወደ ቀጣይኛው መረጃ ልግባላችሁ። ዛሬ በተለይም ደግሞ ለ500 ዶሮ ምን ያክል ገንዘብ ያስፈልጋል፣ ገቢ ወጪውስ ምንድን ነው የሚለው ነገር ነው የምናየው። ስለዚህ በዚህ አጋጣሚ አንድ ነገር ላስታውሳችሁ፣ ከዚህም በፊትም ስነግራችሁ የነበረው ነው። ይሄን መረጃ ለምንድን ነው የምደጋግመው? ብዙ ሰዎች ያልሰሙ ሰዎች አሉና መረጃም ደግሞ እየጠየቁኝ ነው። ስለዚህ እዚህኛው ቪዲዮ ላይ ብገልጽላችሁ ምናልባትም ደውላችሁ ከምትጠይቁ እዚህኛው ቪዲዮ ላይ አይታችሁ ቀጥታ ስልጠናውን ቀጠሮ ለማስያዝ እንዲሁም ደግሞ ለመሰልጠን ብትመጡ ይመረጣል ማለት ነው። ከጊዜ አንጻር እኛም ሁላችንም የግል ቢዝነስ ስላለን ማለት ነው። ስለዚህ በ0954621324 መሰልጠን ትችላላችሁ። ስልጠና ሁለት አይነት አዘጋጅተናል። በኦንላይን እንዲሁም ደግሞ በአካል በመገኘት ነው። የእንቁላል ጣይ ዶሮዎችን፣ የጫጩት አስተዳደግ፣ የቄብ ዶሮ አያያዝ ሙሉ ስልጠና፣ የስጋ ዶሮ አያያዝ ሙሉ ስልጠና፣ የመኖ አመራረት በዘመናዊ መልኩ፣ የከብቶች ማደለብ ስራና የወተት ላሞች አረባብ ወይም ደግሞ አያያዝ ነው። ብዙ ሰዎች ትጠይቃላችሁ፣ ኦንላይን ከምትሰጡት ወይም ደግሞ በዩቲዩብ ከምታስተምሩት ሌላ ምን ለውጥ አለው ብንመጣና ብንሰለጥን ብላችሁ ጠይቃችኋል። በጥያቄያችሁ መሰረት ደግሞ ከብዙ ጥቂቱን ከሰዓት አንጻር ብዙ የምትጠብቁት መረጃ ስላለ ከሰዓት አንጻር ጥቂቱን ልበላችሁ። ስልጠናው ለየት የሚያደርገው ምንድን ነው? Manual እንሰጣለን ለእያንዳንዱ ዝርያ እንዴት አድርጋችሁ manage ታደርጋላችሁ ማለት ነው። የዶሮ እርባታ በጣም በዘመናዊ መልኩ በጣም ረቆ እኛ ግን በማናውቀው መልኩ በጣም ጊዜው ሄዶ ዶሮ እርባታ በጣም የዘመነበት ሁኔታ ነው ያለው። ሀገራችን ምንም አልተሰራም ማለት ይቻላል። ስለዚህ በሀገራችን ያልታየ manual አለን ማለት ነው እጃችን ላይ። ስለዚህ ያንን manual እንሰጣችኋለን። እሱ ነው በመጀመሪያ ደረጃ ለየት የሚያደርገው ማለት ነው። በሁለተኛ ደረጃ በአይናችሁ እያያችሁ ወይም ደግሞ በእጃችሁ እየነካችሁ practical ትሰራላችሁ ማለት ነው። ስለዚህ ዶሮ እርባታ ምንነትን ከእንደዚህ አይነት ነገር ጋር ብታነጻጽሩ አገራችን ላይ ዶሮ እርባታ practical ታይቶም አይታወቅም። ስልጠናም ከብዙ ጥቂቶቹ ነው በግብርና ባለሙያዎች እንዲህ እንዲህ የሚሰጥ ነው እንጂ እንደኛ ስልጠናን ከፍቶ በተግባር እያሰለጠነ በ theory እያሰለጠነ ክትትል እያደረገ የትም የለም ማለት ነው። ይህ ግልጽ ነው። ስለዚህ በሀገራችን ላይ ባልተለመደ መልኩ የዶሮ እርባታ ምክሮችን እንሰጣለን። በምን አይነት መልኩ ከኛ ተሞክሮ አንጻር የእኛን ልምድ ወደ እናንተ እናካፍላለን። የተሳሳትነውን ነገር እናንተ እንዳትሳሳቱ እናደርጋለን ማለት ነው። ስለዚህ ትርፋማ ሆናችሁ ማለት ነው ባጭሩ። ሌላው ምንድን ነው? የእርባታው እስኪጠናቀቅ ድረስ ክትትልና ድጋፍ ይቀጥላል። ከዚህ ጋር ተያይዞ ዶሮ ጤነኛ ዶሮ ክትባታቸውን የጨረሱ ዶሮ profitable ሊያደርጋቸው የሚችሉ አይነት የዶሮ ዝርያዎችን እናቀርብላችኋለን በእኛ ዋስትናነት ማለት ነው። በዋስትናነት ዋስትና ያላቸው ዶሮዎችን ከኛ ታገኛላችሁ። ቄቦችን ብቻ ነው፣ ጫጩቶችን አይመለከትም ማለት ነው። በጣም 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 ይቅርታ ጠይቃለሁኝ። ማይሆን ጉዳይ ውስጥ ነው የገባሁት አውቃለሁ፣ ግን ብዙ ሰዎች መረጃ ስለሚጠይቁኝ ብቻ ነው መመለስ ስላለብኝ ነው። ሁለት ነገር ላስታውሳችሁ ፈልጋለሁ። Cage የምትፈልጉ በ0954 62 13 24 በእንጨት የተሰራ ነው። እስከ 700 ዶሮዎችን ሊይዝ የሚችል ስታንዳርዱን ጠብቆ የተሰራ ነው። በሁለተኛ ደረጃ ስልጠና የምትፈልጉ እንዲሁ በ0954 62 13 24 እየደወላችሁ መረጃውን እዚህ ጋር ገልጬላችኋለሁ። ቀጥታ ቀጠሮ ለማስያዝ ብቻ ነው እኔ ጋር የምትደውሉት ማለት ነው። ቀጥታ ለ business plan ኡ ገባለሁኝ። ለ500 ዶሮ የሚጠቅም የ business plan ነው ማለት ነው። Financial ተኮር ነው። ቅድም እንደነገርኳችሁ ለዶሮ ግዢ የምናውለው ወጪ ምን ያክል ነው? 500 ዶሮ በ175 ብር ብንገዛ 87,500 ብር ገደማ ይመጣል ማለት ነው። እነዚህ ዶሮዎች የስንት ቀን ናቸው ወይም ደግሞ የስንት ወር ናቸው ልትሉ ትችላላችሁ። የ2 ወር የ65 ቀን እንዲሁም ደግሞ ከ65 ቀን እስከ 70 ቀን ባለው ነው ማለት ነው። የ2 ወር ከ10 ቀን እንዲሁም ደግሞ የ2 ወር ከ5 ቀን ማለት ነው። ስለዚህ በእንደዚህ አይነት እድሜ ላይ ያሉ ዶሮዎችን ብትገዙ እነዚህ ዶሮዎች ለምርት እስኪደርሱ ድረስ 70.4 ኪሎ ግራም per one chicken ትመገባለች አንድ ዶሮ 70.4 ኪሎ ለምርት እስክትደርስ ድረስ፣ ማለትም ከ9 ሳምንታቸው እስከ 20 ሳምንታቸው 2% ምርት እስኪጀምሩ ድረስ ባለው ጊዜያቸው 70.4 ኪሎ ይመገባሉ ማለት ነው። ይህንኛውም 70.4 እንዴት መጣ ለሚለው ተመልሳችሁ ቪዲዮዎችን ማየት ይኖርባችኋል። ከዚህ በፊት የተሰሩ business plan ኦችን በጣም ለማሳጠር እየሞከርኩ ነው። አብዛኛዎቹ ተከታታዮቼ ናቸው። ቪዲዮዎቼ የማያልፏቸው ሰዎች ስለሆኑ አብዛኛዎቹ comment ላይ አያለውኝ። እንዲሁም ደግሞ ቴሌግራም ላይ የምሰጡኝ አስተያየት በ voice የምታደርጉልኝ ሁሉም መረጃችሁ ስለሚደርሰኝ፣ ስለዚህ እየተከታተላችሁኝ ነው ብዬ ስለማስብ ነው ለማሳጠር የምሞክረው ማለት ነው። ወደ 35,200 ኪሎ ግራም ይመገባሉ 500 ዶሮዎች ለምርት እስኪደርሱ ድረስ። ቅድም 70.4 ያልኩት per one chicken ነው ለምርት እስክደርስ ድረስ። ይሄኛው በ500 ብናባዛው 35,200 ኪሎ ግራም ድረስ ይመገባሉ ተብሎ ይገመታል። ይመገባሉ ማለት ነው። ስለዚህ 35,200 ወደ 35.2 ኩንታል ይመገባሉ ማለት ነው። ይሄ 35.2 ኩንታል በ1650 ብር የ50 ብር ለውጥ አለው ከባለፈው ከሰራሁት የመኖ ዋጋ ጋር ተያይዞ፣ የዋጋ መጨመር ጋር ተያይዞ 50 ብር ጨምሯል። በ1650 ብር 35.2 ኩንታሉ በ1650 ብር ወደ 58,080 ብር ገደማ ይመጣል የመኖ ወጫችን ማለት ነው። ይሄ የመኖ ብቻ ነው ማለት ነው። የቤት ኪራይ ብናሰላው የቤት ኪራዩን 4000 በ4,000 ብር ብንከራይ ለ500 ዶሮ የሚሆን ቤት የዶሮ ቤት ብንከራይ እስከ 12,000 ብር የ3 ወር ልንከፍል እንችላለን። የሰራተኛ 6,000 ብር ለ3 ወር ልንከፍል እንችላለን። ሁለት 2,000 ብር ማለት ነው። የተለያዩ ወጪዎች ደግሞ 5,000 ብር ይዤላችኋለሁ። አጠቃላይ ይሄ የተለያዩ የቤት ኪራይ፣ የሰራተኛና የተለያዩ ወጪዎች 23,000 ብር መጥተዋል ማለት ነው።
ጠቅላላ ወጪውን እንደምረው 87,500 የዶሮ ግዢ ላይ የሚውል ነው። 23,000 ደግሞ የቤት ኪራይ፣ የሰራተኛና የተለያዩ ወጪዎች ላይ ሊወጣ የሚችል ወጪ ነው። 58,000 ደግሞ መኖ ዶሮዎች ተገዝተው እናንተ ጋር 3 ወር የሚመገቡት ወደ 168,000 ብር ይመጣል ማለት ነው። ይሄ ማለት ወጫችን ነው። በተለይም ደግሞ 500 ዶሮ ምን ያክል ወጪ ያስወጣኛል ብላችሁ ላሰባችሁ 168 ሺህ ብር ገደማ ያስወጣችኋል። ይሄ average ነው። ሊበልጥም በተወሰነ መልኩ ከዋጋ መጨመር ጋር ተያይዞ፣ ካላችሁበት አካባቢ ጋር ተያይዞ ሊቀንስም ሊጨምርም ስለሚችል ነው። ግን ብዙ ለውጥ አያሳይም ከዚህ ማለት ነው። Average ግን ይዤላችኋለሁ። 500 ዶሮ ወደ ገቢው እንዘዋወር እስቲ። ምን ያክል ገቢ ያገኛለሁ፣ ይህ ስራ አዋጭ ነው ለእኔ ይስማማኛል ብላችሁ የምታስቡት ወጪውና ገቢውን አመዛዝናችሁ ነው። እንዲሁም ደግሞ በመሀል ሊያጋጥሙን የሚችሉ challenge ኦችን በማመዛዘን ነው ወደ ቢዝነሱ ዓለም የምትገቡት ማለት ነው። እውቀታችሁ እንዳለ ሆኖ ስለዚህ ገቢውን እንመልከት። ገቢው ምን ይመስላል የሚለውን እኔ 500 ዶሮ በትክክል 500 ዶሮ የምናረባ ከሆነ ወይም ደግሞ manage የምናደርጋቸው ከሆነ እስከ 450 እንቁላል እናገኛለን ተብሎ ይገመታል። ይሄ የሚሆነው ልብ ማለት ያለባችሁ ጎበዝና ጠንካራ በእውቀት የምትመሩት ብቻ ከሆነ ነው። ይሄ ግልጽና ግልጽ ነው፣ ሁሌ የምናገረው ነገር ነው። 450 ሲባዛ በ30 450 በቀን 450 እንቁላል ብትሰበስቡ በአንድ ወር ምን ያክል ይመጣል? 13,500 እንቁላል በየወሩ production ይኖራችኋል ማለት ነው። 13,500 በ4 ከ20 ብትሸጡ ወይም ደግሞ እስከ 5 ብር ባለው ነው የምትሸጡት። አብዛኛዎቻችሁ comment ማድረጋችሁልኛል። እንዲሁም ደግሞ እኔ ግን average ያስኩላችሁ ሊያንስም ሊበልጥም ይችላል ብዬ 4.2 ወይም ደግሞ 4 ከ20 ሳንቲም ነው ማለት ነው። ስለዚህ 56,700 ብር ጠቅላላ ሽያጭ ይኖራችኋል። ይሄ ያልተጣራ ነው። ስናጣራው ደግሞ ምን ያክል ገቢ እጃችሁ ላይ ወይም ደግሞ ኪሳችሁ በየወሩ የሚገባው ከምንም ነገር እየተጣራ ማለት ነው። ስለዚህ የመኖ ወጫችንን እናያለን። አንድ ዶሮ 120 ግራም ትመገባለች ብዬ ነግራችኋለሁ ከዚህ በፊት። ምርት ከጀመረች በኋላ በ500 ብናባዛው ወደ 60 ኪሎ በቀን ይመገባሉ። 60 ኪሎ ይመገባሉ። እነዚያ 60 ኪሎዎች በአንድ ወር ብናባዛው እስከ 18 ኩንታል ድረስ ይመገባሉ እነዚህ ዶሮዎች ማለት ነው። ስለዚህ ያ 18 ኩንታል ደግሞ በ1650 ብር ብናባዛው 29,700 ብር ወጪ የመኖ ይኖርብናል ማለት ነው። በ120 ግራም 500 ዶሮ 60 ኪሎ የሚመገብ ከሆነ ያ 60 ኪሎ በ30 ብናባዛው ወደ 18 ኩንታል ይመጣል። ያ 18 ኩንታል ደግሞ በ1650 ብር ብናባዛው 29,700 ብር ይመጣል ማለት ነው። ይሄ ማለት የመኖ ወጫችን ነው። ስለዚህ 56,700 ብር ቅድም እንቁላል የሸጥነው አለ። የእንቁላል ገቢያችን በወር የምናገኘው የእንቁላል ሽያጭ ገቢያችን 56,700 ብር አለ። ከዛ 56,700 ብር 29,700 ብር የመኗችንን እንቀንሳለን፣ ወደ 27,000 ብር ይመጣል። ከዚህ ጋር ተያይዞ መቀነስ ያሉብን የተለያዩ ወጪዎች አሉ። ለምሳሌ የቤት ኪራይ ሊሆን ይችላል፣ የውሃ የማብራት ሊሆን ይችላል፣ የሰራተኛ ሊሆን ይችላል። ይሄ በአጠቃላይ 6500 ብር ያስወጣናል። ከ6500 እስከ 6700 ብር ድረስ ያስወጣናል ማለት ነው። ስለዚህ ይህንንም ከላዩ ላይ ስንቀንስ ከ27,000 ብር ላይ ቅድም ካጣራ ነው ማለት ነው። ይሄኛውን ደግሞ ስንቀንስለት ወደ 20,500 ብር በየወሩ የምናገኝ ነው የሚሆነው። ስለዚህ ምን ትላላችሁ? የቢዝነስ አያዋጣም ትላላችሁ ወይም ደግሞ ኪሳራ አለው ትላላችሁ? ምንድን ነው ሀሳባችሁ? እስቲ comment አድርጉልኝ። ተመቻችሁ? Business plan ኡ አሰራሩ ተመቻችሁ? ምን ይጨመር፣ ምን ይቀነስ? ምናልባትም ደግሞ ከኔ በላይ እውቀት ያላችሁ ሰዎች ካላችሁ እዚህ ላይ አስተያየት ብትሰጡ፣ ድጋፍ ብትሰጡ፣ ስለዚህ ሀሳብ ካላችሁ በተለይም ደግሞ ስለ ቢዝነስ አሰራር አሁን ላይ ባለው በዘመናችን ባለው የ business plan አሰራር እንዲሁም ደግሞ ጀማሪዎች ወደ ቢዝነስ ሲገቡ ማድረግ ያለባቸው ጥንቃቄዎችን ከኔ በላይ የምታውቁ ሰዎች ካላችሁ በዚህ ቻናል ላይ comment እያደረጋችሁ አብረን መወያየት እንችላለን፣ ብዙዎችን ማስተማር እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ነው። ትንሽ እንደተማራችሁበት ተስፋ አደርጋለሁኝ። ትንሽ ሀሳብ እንደጨበጣችሁበት ቅድም ያልኳችሁን በድጋሜ ላስታውሳችሁ፣ cage የምትፈልጉ ሰዎች እስከ 700 ዶሮ ሊይዝ የሚችል ስታንዳርዱን የጠበቀ በሞራል እየተሰራ ደረጃውን የጠበቀ በእንጨት መሰራቱን ብቻ እንዳትመለከቱ። በጣም ደረጃውን በሚያስገርም ሁኔታ ማንም ባልሰራው ሁኔታ ነው አሁን የተሰራው። በብረት ወይም ደግሞ ውጮች እንደሚሰሩበት በጣም ዘመናዊ መልኩ አድርገው በሽቦ ወይም ደግሞ በብረት በሚሰሩበት አይነት መልኩ ነው የተሰራው። ይሄኛው ከ cost አንጻር ዋጋውም ቅናሽ ነው፣ ግን ዋጋው በስምምነት ነው የሚሆነው። በ0954621324 እየደወላችሁ ስታንዳርዱን የጠበቀ የ cage የምትፈልጉ ከሆነ ብቻ ነው። ቅድም የነገርኳችሁ በሞራሌ መሰራቱ እንዲሁም ደግሞ ባለ ሶስት ደረጃ ነው። 700 ዶሮ ሊይዝ የሚችል ነው። አጠቃላይ 700 ዶሮ የሚይዘውን cage መውሰድ የምትፈልጉ ብቻ ናቸው። ግማሽ፣ አንድ፣ ሁለት፣ ሶስት የማይሸጥ መሆኑ ከዚሁ ልነግራችሁ ነው የምፈልገው። አጠቃላይ ነው የወጣለት፣ ዋጋም የወጣለት አጠቃላይ ነው። መውሰድ ያለባችሁንም አጠቃላይ ነው ማለት ነው። ከውስጡ እየመረጥን የማንሸጥ መሆኑን ልገልጽላችሁ ፈልጋለሁ። ስለዚህ cage የምትፈልጉ ሰዎች ካላችሁ በመደወል ፈጥናችሁ ወደ ቢዝነሱ ዓለም ተቀላቀሉ። የ cage ጥቅም ነግሬያችኋለሁ። ለእናንተ የሚነገር አይደለም። ስለዚህ እነዚህ እየተሰሩ የሚሸጡ የ cage አይነቶች ስለሆኑ በምርት ላይ ያሉም አሉ። Order ማድረግ ትችላላችሁ። ስለዚህ ለህብረተሰቡ አካባቢያችን ላይ ላሉ ሰዎች እያቀረብን ነው። ስለዚህ በቀጣይ ደግሞ ለእናንተ ለማቅረብ order ማድረግ ከፈለጋችሁ ደግሞ order ማድረግ ትችላላችሁ። አሁን ላይ ያለውንም መግዛት ትችላላችሁ። ሌላው ስልጠና ነው። ስልጠና የምትፈልጉ ሰዎች ካላችሁ በ0954 62 13 24 እየደወላችሁ መመዝገብ፣ ቀጠሮ ማስያዝ ትችላላችሁ። መረጃውን ቅድም ነግሬያችኋለሁ። በእንቁላል ጣይ፣ በስጋ ዶሮ፣ በቄብ፣ በጫጩት፣ በመኖ አዘገጃጀት፣ በከብት ማደለብ ስራ እንዲሁም ደግሞ በወተት ላሞች አያያዝ የተለያዩ ስልጠናዎችን እየሰጠን ነው የምንገኘው። ኑ እውቀታችሁን አዳብሩ። ስለ ዶሮ እርባታ ያላችሁን አመለካከት በጠቅላላ የሚቀይር ነው። ዶሮ እርባታ እንደዚህ ነው እንዴ እስክትሉ ድረስ ማለት ነው። ስለዚህ ካልሰለጠናችሁ ደግሞ እቺ የነገርኳችሁን ገንዘብ ላታገኙ ትችላላችሁ፣ አታገኙትም ነው። ሌላ ቦታ ሰልጥናችሁ ካልመጣችሁ እንዲሁም ደግሞ በፊት እውቀቱ ካላችሁ ልምድ ካላችሁ በስተቀር አዲስ ሆናችሁ ገብታችሁ ይህን ገንዘብ አገኛለሁ የሚል ተስፋ እንዳይኖራችሁ ከወዲሁ ላሳስባችሁ ፈልጋለሁ ማለት ነው። ስለዚህ ስልጠና እኛም ጋር አትሰልጥኑ፣ ሌላ ቦታም ሄዳችሁ ሰልጥኑ፣ ግን እውቀቱ ይኖራችሁ፣ እናንተ በእጃችሁ እውቀቱ ይኖራችሁ ማለት ነው። ስለዚህ እውቀቱ ካላችሁ ደግሞ ይህ ገንዘብ ከየትም ከየትም ይመጣል ማለት ነው። ስለዚህ ዋናው የሚያስፈልገው ነገር ምንድን ነው? እውቀቱ ሊኖራችሁ ይገባል ነው፣ በዚህም በዛም ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይህን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። በጣም ነው የማመሰግነው comment ስለምታደርጉልኝ፣ subscribe አድርጋችሁኝ ስለምትመለከቱኝ፣ የኔን ቪዲዮ እስኪወጣበት በጉጉት ጠብቃችሁ ብዙ ሰዎች አላችሁ። ቪዲዮ አይለቀቅም ብላችሁ አንድ ቀን መጠበቅ አቅቷችሁ ማለት ነው። ለምን ለስራው ምን ያክል ጉጉት እንዳላችሁ ነው የሚያሳየው ማለት ነው። ይህ ወደ ስራው ለመግባት ወይ ደግሞ ወደዚህ ቢዝነስ ለመቀላቀል ያላችሁ ፍላጎት ግልጽ ነው፣ የሚታወቅ ነው። Comment ኣችሁን ብቻ ማንበብ በቂ ነው። እጅጉን ግን አመሰግናለሁ ስለምታበረታቱኝ። የኔ comment ኦች በአጠቃላይ ማለት ይቻላል ጥያቄና እንዲሁም ደግሞ ማበረታቻዎች ናቸው። እጅጉን አመሰግናለሁኝ። ከዚህም በላይ ለመስራት እፈልጋለሁኝ። ከዚህም በላይ እናንተን ለማስተማር እንዲሁም ደግሞ ራሴንም ለመለወጥ እፈልጋለሁኝ። ቻናላችን እያደገ ነው። በጣም ወሬ አብዝቼባችኋለሁ ዛሬ፣ በጣም ይቅርታ ጠይቃለሁኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም።